ሄዳችሁ አንብቡ ተመልሳችሁ። የእግዚአብሔር መላእክት ሎጥን ይዘው አንጠልጥለው ከከተማ ውጭ ወስደው ጣሉት። በጣም ነው የገረመኝ ማለት ነው። ታሪኩ በጣም ነው የሚገርመኝ። ምን እያደረገ ነው ሲል ዕቃ ሊያነሳ ነበረ ይመስለኛል። ማለት እሳት ሲመጣ መላእክት እኮ እያስቸኮሉ ውጣ እያሉት ዕቃ ይሄ ነገር ብቋጠር ይሄን ባደርግ እያለ ይመስለኛል። ስንቅ እየቋጠረ ማለት ነው። የሚቃጠል ከተማ እኮ ነው። እና መጽሐፉ ያስቸኩሉት ነበረ ሲል ስከተለው ቸኩሎ ሰምቷቸው የሚወጣ መስሎኝ ነበር፣ ግን አልቻለም። ከዛ በኋላ አንጠልጥለው ወስዶ ከከተማ ውጭ ጣሉት ሲል yes አሉ። እግዚአብሔር ባይኖር ይተርፍ ነበር ይሄ ሰው? አይተርፍም። እኛንም እንዲህ ነው እየተልከሰከስን ያለ ነው ማለት ነው። አስቡ፣ የሆነ የምናነሳው ነገር አለ፣ የምናበሰብሰው ነገር ግን እግዚአብሔር አንድ ቀን አንጠልጥሎ ወስዶ ይጥለናል። እግዚአብሔር እንዴት እንደሚራራልን ተመልከቱ፣ እንዴት እንደሚያስበን ተመልከቱ። ኢየሱስ እዛ ቁጭ ብሎ ሊረሳን ይችላል እንዴ? ምን ስራ ነው ያለው እዛ ቁጭ ብሎ? እኛን አይደል የሚያስታውስ? መቼ ይሆን የሚመጡልኝ እነዚህ በእኔ ያመኑት፣ እነዛ ምድር ላይ እየዘመሩ በዛ መከራ ውስጥ እያለፉ ያሉት፣ እነዛ እየተሰደዱ ያሉት ምናምንት የሚባሉት መቼ ይሆን የሚመጡልኝ? የዋጀኋቸው መቼ ይሆን የሚመጡልኝ? በዚህ ሞልተው ከወንድሞቻቸውና ከእህቶቻቸው ጋር ሀሌሉያ ሲሉ መቼ ነው ይሆን የማያቸው? የኢየሱስ ናፍቆት እኮ ይሄ ነው። እኛ እንቆይ ብንልም አይችልም። Gravity ወደዛ ነው የሚስበው ማለት ነው። ያ ነው ኃይል ያለው ማለት ጉልበት ያለው። በእሱ ላይ ተስፋ እንቁረጥ። ቢዘገይም እግዚአብሔር ግን አይቀርም። ክብር ለእግዚአብሔር ይሁን። ታዲያ እዚህ ምድር ላይ ቆይታችን ምን ስንቅ አለን ስንል ደግሞ እዚህም ቢሆን ችግር የለውም። ስንት ዓመት መኖር ትፈልጋላችሁ? 15፣ 20፣ 30፣ 80፣ 70፣ 160፣ 170። አሁን record ነው አይደል? 20 ምናምን ማለፍ record ነው። እግዚአብሔር ያድላችሁ ከሆነ ችግር የለም ከፈለጋችሁት ማለት ነው። ግን መርገም ደግሞ እንዳይሆንባችሁ ተጠንቀቁ። እግዚአብሔር 120 ይስጣችሁ ስላችሁ ወደ ኢየሱስ ልሄድ እኔ እየፈለግኩ አንተ 120 ትለኛለህ፣ ኧረ አልቆይም እንዳትሉ ማለት ነው። የምትሉ ካላችሁ ደግሞ ያድርግላችሁ፣ የተሻለውን ያድርግላችሁ። ምን ያስፈልገናል ስንል እኔ እነዚህን ለየው ዝም ብዬ list ላድርጋቸው ማለት ነው። አንደኛው ጴጥሮስ የሚነግረን ፍለጋውን ትቶላችሁ ሂዷል ይላል። አንደኛ ጴጥሮስ ላይ በጣም በሚገርም መንገድ የተጻፈ ነው ይሄ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ፍለጋውን ትቶላችሁ ሄዷል። ምንድን ነው ፍለጋው ስንል አጠገቡ ያለው ሌላ አይደለም፣ መከራ ነው። ስለ እናንተ መከራ ተቀብሏል። መከራ ተቀብሎ ደግሞ ይህንን መከራ በመቀበል እሱን እንድትከተሉት ፍለጋው፣ ፍለጋ ምንድን ነው? ዱካ አረ ፍለጋ ዱካ የሚያውቅ አለ? ሌላ ሴት ፍለጋ ዱካ አሻራ አሰረ ፍኖት ግዕዝ ነው። አሁን ሄዱ ዘመዶች ጋር ሄዱ። አሰረ ፍኖት ማለት የመንገድ አሻራ እንደማለት ነው። ፍለጋ ዱካ አሻራ ማለት አሻራውን ትቶላችሁ ይሄዳል። ኢየሱስን ስንፈልገው አሻራው ምንድን ነው? መከራ አይደል? መስቀል ነው። መስቀል የእሱ አሻራ ነው፣ ትቶት የሄደው አሻራ ነው። ደግሞ እኛ ህይወት ላይ የሚታተም ምንድን ነው? አሻራ ማለት ነው። ጳውሎስ ምንድን ነው ያለው? አሁን የኢየሱስ መስቀል በሥጋዬ ስለተሸከምኩ ማንም አያደክመኝም፣ አያድክመኝ። በቃ ከዚህ በኋላ ብጨቀጭቁኝም የኢየሱስን አሻራ ታትሞብኛል፣ ማንም ሊያደክመኝ አይችልም። በቃ ጉልበቴ ነው እሱ አሻራው። ስለዚህ ችግር የለም። ዓለም ትሰብሰብ ትወስን። ውሳኔዋን ስንሰማ ይሄም አለ አንልም። እኛ ሰምተናል፣ አውቀናል የዓለምን ክፋት። እንዲህም አለ እንዴ አንልም። አዲስ ምስጢር እየተገለጠልን አይደለም። ምንም ትታጠቅ፣ ምንም ትስበክ፣ እንዴትም ታስፈራራ፣ እናውቃታለን ዓለም። ኢየሱስ ምንድን ነው ያለው? አይዟችሁ እኔ ዓለምን ምን እያለሁ አሸንፌዋለሁ ነው ያለው። ስለዚህ የአሸናፊው ልጆች ነን። ወደፊት የኢየሱስ አሻራ፣ የኢየሱስ መስቀል፣ የኢየሱስ መከራ፣ የኢየሱስ ደም ጉልበት ሆኖን እንደተዋጀ ሕዝብ እየገሰገስን ሃሌሉያ እያልን በልቅሶ ከተማ ምንዞር እንጂ ከአልቃሾች ጋር የምናለቅስ አይደለም። ለዛ አልተጠራንም። አታልቅሱ ማለት ነው። በቃ ምንም ይምጣ አታልቅሱ። ይህ ዓለም ለመቃጠል እንደተወሰነበት ካወቃችሁ ከተማ ሲቃጠል አታልቅሱ። በቃ ለመቃጠል ተወስኖበታል። ይሄ ስላችሁ ሰዎች መፈናቀላቸው ትክክል አይደለም ማለት ትክክል ነው፣ ችግር የለም እያሏችሁ፣ ግን it's decision ነው ማለት destiny ው ያ ነው፣ ወደዛ ነው የሚሄደው። እኛ ግን ለኢየሱስ ክብር እንቆማለን። ሰዎች ሁሉ ኢየሱስን ሲያውቁት እንዴት እንደሚለወጡ እናውቃለን።
ሰዎች ሁሉ ኢየሱስ የሞተለትን ሰው፣ በኢየሱስ ደም የተዋጀን ሰው ያቅፋሉ፣ ይደግፋሉ፣ ይስማሉ፣ ይቀበላሉ እንጂ እንደማይገፉ እናውቃለን። የመገፋፋት፣ የመገዳደል፣ ደም የመፋሰስ፣ የጦርነት ምንጩ ኢየሱስን አለማወቅ እንደሆነ ተረድተናል። በቃ ሌላ ነገር የለንም። አዋጅ ጦርን የሚሽር፣ ለዘላለም ጦርነትን የሚሽር እግዚአብሔር ብቻ ነው። የዘላለም እረፍት የሚያገኝ ኢየሱስን ያገኘ ሰው ብቻ ነው። ኢየሱስን ያገኘ ሰው ለዘላለም ሰይፉን መልሶ ላያነሳው ጥሎታል። በቃ ከዛ በኋላ ዱላ ያነሳ ቢመታ አንስቶ ሌላ ጓደኛው ቢመታው እንኳን የኔን ዱላ አንስተን የመታኝ ብሎ ተመልሶ እንኳን react አያደርግም። Yes እቀበላለሁ፣ ችግር የለም ጥለነዋል። ስለዚህ እግዚአብሔር አሳርፎናል። መንገዱን ፍለጋውን እንድንከተል አትሞብናል። ሁለተኛው ይህን ዓለም ለመዋጋት ለመታገል የምንችልበት እምነት ሰጥቶናል። ምን ሰጥቶናል? እምነት። አንደኛ ዮሐንስ ምዕራፍ 5 የሚለውን ታስታውሳላችሁ። ኢየሱስ እርሱ የእግዚአብሔር ልጅ ነው ብሎ የሚያምን ሰው እርሱ ማንን አሸንፏል ነው የሚለው? ዓለምን አሸንፏል። ኢየሱስ የእግዚአብሔር ልጅ እንደሆነ የምታምኑ ሰዎች ዓለምን አሸንፋችኋል። ይሄንን አውጁት ማለት ነው። ዓለምን አሸንፌያለሁ ብላችሁ አውጁ። የምታውጁት ደግሞ ኢየሱስ የእግዚአብሔር ልጅ እንደሆነ በማመኔ በእምነቴ እንጂ በጉልበቴ አይደለም፣ በጥበቤም አይደለም፣ በጦርነቴም አይደለም፣ በትግሌም አይደለም፣ በእውቀቴም አይደለም፣ በፕሮፓጋንዳም አይደለም፣ ደግሞም illusion ም አይደለም፣ ዝም ብሎ የመጣ የሚመስል ነገርም አይደለም። ኢየሱስ የእግዚአብሔር ልጅ ነው። ኢየሱስ ሞቷል። ኢየሱስ ዋጅቶኛል። ኢየሱስ ተነስቷል። ኢየሱስ ወደ አብ ያርጓል። ኢየሱስ መንፈሱን ወደ እኔ ልኳል፣ በእኔ ውስጥ አኑሯል። ኢየሱስ እርሱ የእግዚአብሔር ልጅ እንደሆነ በእግዚአብሔር መንፈስ አምኛለሁ። ይሄ እምነቴ ደግሞ ዓለምን ለማሸነፍ ጉልበት ሆኖኛል። ይሄ ነው ዋናው ማለት ነው። ሌላ ምን ጉልበት አለን? እሱን አሁን ለመደብደብ ቀላል አይደለም። ሱራፌል ለመደብደብ ቀላል አይደለም። ምስኪን ማለት ነው አይደል? ወጣ ቢል እኮ እዚህ ጋር አንድ ቦክስ ብቻ ይበቃዋል አይደል? አንድ ቦክስ ማለት ነው። ባለፈው እኔን ሲደበድቡ እሱ ነበረ በመሀል የገባ። ቢገባ ምን ያደርገኝ ይመስላል? እሱና አፍንጫውን ያሉት ማለት ነው። እና ጎረምሳ ነው፣ የሰለጠነ ነው፣ በደንብ ቦክስ የሰለጠነ ነው፣ ሰልጥኖ ነው የመጣ ማለት ነው አርባ ምንጭ። ከዛ እኔን አፍንጫዬን ሊለኝ ሲል ሱራፌል ውትድርና ሰልጥናለች፣ ተወረወረና መጣ። ሲገባ እሱን አፍንጫውን አለ። ከዛ እሱ ደማ ማለት ነው። ያንን እንኳን መቀበል አንችልም። ተመልከቱት። ግን ያን ቀን የፈለገው ደሙን አዝርቶ ጎኑ የተነካው ጎኑ ተነክቶ ደሙን አፍስሶ በቃ ከዛ ወጥተን ከተማ ውስጥ ምን እናደርግ ነበር? ከተማ ደግሞ ሆቴል ገባንና ሻይ መጠጣት ጀመር። ምንም የለም፣ ልቅሶ የለም ማለት ነው። ከዛ ሰብስቦ ደግሞ ፖሊስ መናኸሪያ ውስጥ ፖሊስ ጣቢያ ደግሞ ሲያስገባን ፖሊስ ጣቢያ ደግሞ አንዱ ቤት የመጣና ኢየሱስ ያድናል ማለት ጀመረ። Yes ሃሌሉያ ማለት። ከዛ እሱ በጣም የተገረሙበት ማለት ነው። መጥቶ አስረውት 11 ነው 12ኛ ጊዜ ነው ያለ። ከ10 ጊዜ በላይ እዚያ ጣቢያ ታስሯል። ወንጌል ሲመሰክር እያገኙ ያስገቡታል። ከዛ ፖሊሱ ሲደበድበው ኢየሱስ ያድናል፣ አንተም አንድ ቀን ልክ እንደዚህ እንደኔ እንደደበደበኝ እየተደበደብክ ትመጣለህ ይላል። ፖሊሱ እኮ ነው። ከዛ ይጸልይለታል ማለት ነው። ፖሊስ ጣቢያ ወስዶ አዛዡ እየደበደበው እየመታኝ ያለው ለምን እንደሆነ አውቃለሁ። አንተም አንድ ቀን ለዚህ ስም ትመታለህ፣ ኢየሱስ ያድናል። ከዛ አስገባና መጣው እኛ ጋር። በጣም የተገረሙበት ነገር እኔ አሞኝ ነበር፣ አልሰማም ማለት ነው፣ ተኝቻለሁ። ከዛ እነ ሱራፌል እያዳመጡ ሌሎችም እያዳመጡ ሰውየው ለምንድን ነው እዚህ የመጣችሁ? ለምንድን ነው የታሰራችሁ አለ። ወንጌል ስንሰብክ አግኝተውን ያስሩ Yes ሃሌሉያ። ተነስቶ በጣም የተገረሙ ተነስቶ የእናቴ ልጆች እንደማለት ነው። ተነስቶ ሱራፌልንም ባያንም ማን ነበር ደግሞ ሌላ ተነስቶ እያቀፈ ይስማቸዋል። Yes እያለ ማለት ነው። ሃሌሉያ አለ እዛ ከተማው አቀለጠው ማለት ነው። እስር ቤቱ ኧረ ምንድን ነው የሚያደርገው ሰው እያለ አልተናገረም፣ ግን ምን እንደሆነ ይላል ማለት ነው። ይጨፍራል ማለት ነው። ተመልከቱት እየሆነ ያለውን ማለት ነው። እንደዚህ አይነት ሰዎች መንገድ ላይ ባዶ እጃቸውን መጽሐፍ ቅዱስ ብቻ ደግሞ ትንሽዬ መጽሐፍ ቅዱስ ይዟል። ትንሿን ነው የያዘ። ትንሿ pocket አለች አይደል? እሷን ነው የያዘ። መጽሐፍ ቅዱስ ብቻ ይዞ ሲታሰር እልህ ሃሌሉያ የሚል፣ ሌሎች ወንድሞች ደግሞ በዚህ ምክንያት ሲያገኙ አቅፎ የሚስም ማለት ነው፣ የሚደሰት። አልተናገረም እኮ።
ምንድን ነው ይሄን የሚያደርግ? ኢየሱስ የእግዚአብሔር ልጅ እንደሆነ ማመኑ አይደል? Yes, ይሄ ነው። ይህ ሁሉ የመከራ ድልድይ ያሻገረው ይሄ ነው። ስለዚህ ኢየሱስ የእግዚአብሔር ልጅ እንደሆነ አምነናል። ይሄንን አሸናፊ የሆነ እምነት ደግሞ እግዚአብሔር በልባችን በመንፈስ ቅዱስ አትሟል። እግዚአብሔር ደግሞ መንፈሱን በዚህ ዓለም የላከውና በዚህ ምድር ላይ እየሰራ ያለው ሌላ ነገር እንደሆነ እንዳታስቡ። በኢየሱስ የማያምኑ፣ ኢየሱስ እርሱ የእግዚአብሔር ልጅ እንደሆነ፣ ለሰው ልጆች ሁሉ ቤዛ ሆኖ የሞተ፣ ከአብ ዘንድ የመጣ፣ ወደዚህ ዓለም የመጣ፣ በዚህ ዓለም ደግሞ የኖረና የሞተ፣ ተመልሶም ወደ አብ የሄደ፣ ሊመጣና ሊወስደን ቀጠሮ የሰጠን፣ እየጠበቅነው ያለ፣ እየሰበክነው ያለ ኢየሱስ ብቻ እንደሆነ የማያምን ሰው ካለ፣ እዚህ ቦታ እዚህ አዳራሽ ውስጥ የማያምን ሰው ካለ ዛሬ ሃሌሉያ ብሎ ይወጣል ማለት ነው። ያንን እኛ ስላለ አይሆንም። የእግዚአብሔር መንፈስ ስራ ላይ ነው። የማን መንፈስ ስራ ላይ ነው? የእግዚአብሔር መንፈስ ስራ ላይ ነው። ያመናችሁ ደግሞ ደስ ይበላችሁ፣ በጌታ ደስ ይበላችሁ፣ በእግዚአብሔር ደስ ይበላችሁ። የእግዚአብሔር መንፈስ ሐሴት ይሙላባችሁ። የበለጠ ይሄ ደስታ ደግሞ ጉልበት ይሁናችሁ። ይሄንን ክፉ መንደር ተጎማለሉበት ማለት ነው። ዛሬ በደንብ ነው የምናገረው። ተጎማለሉበት፣ ችግር የለም። ስጋት ነግሷል አይደል? በከተማው ስጋት ነግሷል። እንጸልያለን። አንዳች ነገር እንዳይሆን በኢየሱስ ስም እንከለክላለን። ግን ደግሞ እየፈራን አይደለም። ጸጥ የሚያደርግ ነገሮችን የሚቆጣጠር እግዚአብሔር በሰማይ ነው። ስለዚህ ከተማችንን ብንጨነቅላትም አናድናትም፣ ግን እንማልድላታለን። ስንማልድላት ደግሞ አንዱ ማሳያ መንገዳችን በከተማው ያለ ፍርሃት መንጎማለል ነው ማለት ነው። ጠባቂ የተመደበላቸው ሰዎች ምሰሉ ማለት ነው። ፖሊስ፣ ኮማንዶ፣ ሪፐብሊካን እየጠበቃችሁ ነው አይደል? ተመላለሱበት፣ ማንም አይነካችሁም ማለት ነው። ከተማው የእግዚአብሔር ነው፣ እኛም የእግዚአብሔር ነው። ስለዚህ ያለ ፍርሃት እንድንኖር ይሄንን እምነት ሰጥቶናል እግዚአብሔር። ክብር ለስሙ ይሁን። የእግዚአብሔር መንፈስ ይሄንን ስራ ነው የሚሰራው። ሌላ ቃሉ አለ፣ ጸጋው አለ፣ መንፈሱ አለ፣ ፍቅር አለ። እነዚህ ነገሮች ያሉ ናቸው፣ ጉልበቶቻችን ናቸው። ስለዚህ የኢየሱስ ፍለጋ አለን፣ እምነት አለን፣ ቃሉ አለን፣ ጸጋው አለን፣ መንፈሱ አለን። እንደገና ደግሞ ምኑ አለን? ፍቅሩ አለን። እነዚህ ዓለም list ውስጥ የሉም። አሁን በየሜኑ ብትፈልጓቸው የሉም አይደል? ሜኑ ውስጥ የኢየሱስን ፍለጋ ማን ነው ደፍሮ እንትን ውስጥ የሚከተው ማለት ነው? አለኝ ሀብት፣ የኔ treasure፣ የኔ ሀብት፣ የኔ ስንቅ፣ የኔ አልማዝ ልበለው ምንድን ነው የምታውቁት? የከበረ ትልቅ ነገር አልማዝ እንቁ አይደል? የኔ አልማዝ አንደኛው የኢየሱስ አሻራ ነው። ቀጥሎ ያለው ደግሞ እምነቴ ነው። ኢየሱስ የእግዚአብሔር ልጅ እንደሆነ አምናለሁ። ቀጥሎ ያለው ደግሞ ቃሉ ነው። ቀጥሎ ያለው ደግሞ የእግዚአብሔር ፍቅር ነው። ቀጥሎ ያለው ደግሞ የእግዚአብሔር ጸጋ ነው። ከምንም ነገር በላይ ደግሞ የጸጋዎች ሁሉ ምንጭ፣ የጸጋዎች ሁሉ ሰጪና ተቆጣጣሪ ደግሞ የማን መንፈስ? የእግዚአብሔር መንፈስ ነው። ስለዚህ የእግዚአብሔር መንፈስ መምጣትና የኢየሱስ መሄድ ምን አይነት ቁርኝት እንዳላቸው ተመልከቱ። እግዚአብሔር መንፈሱን፣ ጸጋውን፣ እምነትን፣ ፍለጋውን እንደዚህ ሰጠ። እስከ መቼ ነው ይሄ? እስከ መቼ ነው? ኢየሱስ ተመልሶ የዋጃቸውን ምን እስከሚል እስከሚወስድ። ግን ተስፋ ቁረጡ። እዚህ ምድር ላይ የዘላለም የመኖር እድል የለንም። ይሄንን የምንለው በእርግጥ በወንጌል ስብከት ብቻ ይሄንን ማድረግ በጣም አስቸጋሪ ነው። ሌሎች ተስፋ ሊያስቆርጡን ይችላሉ፣ በተሻለ መንገድ ማለት ነው አይደል? ቢያስረዱን የሞትን ልቅሶ ቤት ወስደው ቢያሳዩን፣ አሁን ቅርብ ቀን ከትናንት ወዲያ ነው ዓርብ ዕለት ሐሙስ መቼ ነው ነበር የደረጀ እናት ረቡዕ ዕለት መሰለኝ። ረቡዕ ዕለት ያው አንድና ወንድማችን አለ አብሮን የሚያገለግል ደረጀ፣ የእሱን እናት ሄደን ቀበር። ግን በጣም ደስ የሚለው ደግሞ እዛ የቀብር ቦታ ምንድን ነው የምትጠብቁት? ልቅሶ አይደል? እዛ ለቀብር የተሰበሰበው ሰው ደግሞ ምን ያደርግ ነበር? ይዘምር ነበር። ደሬም ይዘምር ነበር፣ ተጽናንቶ ነበር። ለምን ሲባል እናቱ ኢየሱስን እንዲያውቁ ባይነግራቸውና ኢየሱስን አውቀው ባያንቀላፉ ኖሮ ለደሬ ምን ያህል ጸጸት እንደነበረ ታውቃላችሁ? በጣም ከባድ ነበር። ግን እናቱን ሲሸኝ በቀላሉ በእግዚአብሔር መጽናናት ውስጥ ነው ያለፈው ማለት ነው። የእኛ ስራ ያ ነው። ያንን ነው የምንናገረው ማለት ነው። ስለዚህ ያለን ቆይታችንን ዓለም ከንቱ እንደሆነ ለማስረዳት በጣም ብዙ እድር ቤቶች አሉ፣ ያስረዷቸዋል። በፈለገው መንገድ ሄዳችሁ list ውስጥ ታሪክ ውስጥ ብታነቡ ጋናና ሰዎች እንዴት እንዳለቁ የጋናና ሰዎች መጨረሻ list ምን እንደሆነ ታውቃላችሁ ማለት ነው። እያንዳንዱ እነ ጋዳፊን በለው እነ ዛማን ነው ደግሞ ኢራቅ ራቅ ብዬ ልጥቀስ ብዬ ነው።
ሳዳም፣ ጋዳፊ እንዴት እንደተሰናበቱ አያቸዋል። ከጉድጓድ ውስጥ ትላልቆች እኮ ናቸው፣ ቀላል ሰዎች አይደሉም። ሄደዋል። ሌሎችንም የአሜሪካን ፕሬዚዳንቶች ይኸው list አለ፣ የእኛንም ሀገር መሪዎች ይኸው list አለ ማለት ነው። ቅርብ አጠገባችን አይሞቱም እነዚህ ሰዎች ለዘላለም ይኖራሉ ብለን ልናስባቸው ልንጠረጠራቸው የምንፈልጋቸውን ሰዎች መሬት ነህና ወደ መሬት ትመለሳለህ የሚለው ምን ብሏቸዋል? ወስዷቸዋል። ስለዚህ በወንጌል በዚህ ዓለም ላይ ተስፋ ቁረጡ ለዘላለም አትኖሩም ብሎ መስበክ ሞኝነት ይመስላል። ግን ብዙ ጊዜ እኔ ደጋግሜ ሞክሬው የሚሰራው ሰዎች በዓለም ላይ ተስፋ እንዲቆርጡ ዓለም የሚቃጠል የሚሞት መሆኑን ማሳወቅ ብቻ በቂ አይደለም። ሌላ መንገድ መቀየስ አለብን። እርሱም አሁን እናይና ጨርስበታለን ማለት ነው። ይህን ዓለም ለመተው ምን ቢሰጣቸው ትተዋላችሁ? ወይም ምን ቢሰጠን የምንተው ይመስላችኋል? ብንሰበክ እንተው ይመስላችኋል? ብንሰበክ ምን ተው ይመስላችኋል? ተውት ተብለን ብንሰበክ ማለት ነው። እንደዚያ ታስባላችሁ? Impossible ማለት ነው። Already ለምንድን ነው የሚሆነው? እኛ ራሳችን የወደቀው ዓለም አካል ነን አይደል? የእግዚአብሔር መንፈስ ገብቶብን ነው እንጂ እኮ፣ የእግዚአብሔር እምነት ገብቶብን፣ የእግዚአብሔር ቃል ገብቶብን ነው እንጂ እኮ፣ የሕይወት ቃል ወደኛ ስለመጣ ነው እንጂ እኛ ራሳችን እኮ የወደቀው አካል የሞተው አካል ነው። Regenerate አድርገን ነው እንጂ ሌላ ነን ማለት ነው። የሞት dead ነን ማለት ነው። ምንድን ነው? ማንም በክርስቶስ ቢሆን አዲስ ፍጥረት ነው አይደል የተባለው? ማንም በክርስቶስ ቢሆን አዲስ ፍጥረት ነው ማለት በክርስቶስ መሆን ሰውን ወደ አዲስ ፍጥረትነት ይቀይራል ማለት ነው። ወደ ሌላ ሰውነት ይቀይራል ማለት ነው። እንደገና regenerate ያደርጋል ማለት ነው። እኛ በዛው አካል ስለነበር በስብከት አይሆንም። ስለዚህ ምንድን ነው ያለው የተሻለ ነገር ሲባል ይሄንን ዓለም ክፋቱን ከማሳየትና ከመስበክ ተውት ብሎ ከማስፈራራትም ከማባበልም ይልቅ እግዚአብሔር ያዘጋጀውን ዓለም ማሳየት ነው ጉልበት ያለው። ለምሳሌ ኢየሱስ እዚህ መኖር አልፈልግም በጭራሽ አልኖርም ያለው፣ እሄዳለሁ በየትኛውም መንገድ ብዬ ወደ አብ እሄዳለሁ ያለው ለምን ይመስላችኋል? ያንን ስለሚያውቅ ነው። በአብ ዘንድ ያለውን ክብር ስለሚያውቅ ነው። የመጨረሻ ጸሎቱ ምንድን ነው? እኔ የሰጠኸኝን ስራ በሙሉ ፈጽሜ በምድር ላይ ምን አልሆን። ከዛ ቀጥሎስ አንተም ዓለም ሳይፈጠር በአንተ ዘንድ በነበረ ክብር ምን አድርገኝ። ስለዚህ ኢየሱስ በመስቀል በሚያልፍበት ሰዓት ከፊት ለፊቱ የሚያየው፣ ከመስቀሉ ባሻገር የሚያየው፣ የሚያልፍበትን መንገድ መራራ ጉዞ ተሻግሮ የሚያየው ምንድን ነው? ዓለም ሳይፈጠር ከአብ ጋር በአብ ዘንድ የነበረውን ክብር ነው የሚያየው። ስለዚህ ኢየሱስ የሄደው ወደ ክብሩ ነው ማለት ነው። እኛን ትንሹን ነገር ማጣል እንድንችል ሁልጊዜ ጣለው ብሎ ከመተክተክ ትልቁን ነገር ማሳየት የተሻለ ነው። ልጅንም እንደዚሁ በቀላሉ ምሳሌ ማየት ትችላላችሁ። ልጅን አንድን ዕቃ ጣለው ከምትሉት እርሱን ይስባል የተሻለ ነው የምትሉትን ሌላ ዕቃ ብታሳዩት ምን ያደርጋል? ያን ጥሎ ይመጣል። በዚህ መንገድ አይደለም። እሱ ለልጁ መታለል ነው፣ ለልጁ መሞኘት ነው። ለእኛ ግን ዓለምን የምንተውበት ጉልበት የኛ ውሳኔ አይደለም፣ የኛ ብቃት አይደለም፣ የኛ ጥበብ አይደለም፣ የኛ ማስተዋል አይደለም። እግዚአብሔር ለኛ ያዘጋጀው ዓይን ያላየው ጆሮ ያልሰማው በሰው ልብ ያልታሰበ የእግዚአብሔር መንፈስ ዛሬ ኢየሱስን እያከበረ እየገለጸው እየሰበከው ያለው እግዚአብሔር ለሚወዱት ያዘጋጀው ዓለም አለ። ያንን ዓለም ደግመን ደጋግመን በሰበክነው ቁጥር ያንን ዓለም መናፈቅ ይመጣል። ያንን ዓለም የእግዚአብሔር መንፈስ በቃሉ፣ የእግዚአብሔር መንፈስ በጸጋው፣ የእግዚአብሔር መንፈስ በአሰራሮቹ እያሳየን በሄደ ቁጥር በልባችን ላይ ሰፊ ቦታ እያገኘ የሚመጣው የእግዚአብሔር የዘላለም ቦታ ይሆናል፣ ያ ስፍራ ይሆናል። ስለዚህ ለአብ ናፍቆት ይኖረናል፣ ለወልድ ናፍቆት ይኖረናል። ወደ አብ መሄድ፣ ወደ ኢየሱስ መሄድ ናፍቆት ይኖረናል። ወደ ዘላለም ስፍራችን መሄድ ናፍቆት ይኖረናል። የዚህን ዓለም ገመድ ሰንሰለቱን የሚቆርጠው የጌታ ፍቅር ነው ማለት ነው። ጌታን ማመን ነው ማለት ነው። የእግዚአብሔር ቃል ነው ማለት ነው። ያንኛውን የማየት ነው ማለት ነው። ስለዚህ ፍቺ እንድንፈጽም ከዚህ ጋር ያለንን ፍቅር እንድንቀንስ ብቻ ሳይሆን ለዘላለም እንዲጠፋ መተው እንድንችል፣ እናንተ ከዓለም እኔ እንዳይደለው እናንተም ከዓለም አይደላችሁም ያለው የኢየሱስ ቃል በእርግጥም በሕይወታችን ላይ ጉልበት እንዲያገኝ ማየት ያለብን ከዓለም ያልሆነውን ኢየሱስን፣ ከዓለም ያልሆነው ኢየሱስ ያለበትን ቦታ ነው ማለት ነው። ይሄንን ስናይ፣ የተዘጋጀልን ስናይ፣ የእግዚአብሔር መንፈስ ይሄንን ካሳየን ጉልበት አገኘን ማለት ነው። ስለዚህ ክብር ለእግዚአብሔር ይሁን። እግዚአብሔርን እናመሰግናለን፣ እግዚአብሔርን እናከብራለን። ኢየሱስ ወደዚህ ዓለም የመጣው በዚህ ዓለም ለመኖር አይደለም። ይሄን ዓለም ለማሻሻልም አይደለም። ይህ ዓለም የተሻለ የሚሆንበት እድል የለውም። ይህ ዓለም የመጥፋት የሚዋጁት ደግሞ የመዋጀት ነው ያለባቸው። ስለዚህ ከመጥፋት ቀን ከመቃጠል ቀን በፊት ግን የመዋጀት ወንጌል እየተሰበከ ነው። የመዳን ወንጌል እየተሰበከ ነው። ይህ ወንጌል ለጥፋት የተዘጋጀው ዓለም ከመቃጠሉ ከመጥፋቱ በፊት ወንጌሉን ሰምታችሁ የሕይወትን ቃል ሰምታችሁ ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ አምናችሁ አምልጡ የሚል አዋጅ ነው። ሌላ ነገር የለውም። በግልጽ ነው። ይሄ ዓለም እንደሚጠፋና እንደሚቃጠል በግልጽ የተነገረ ስለሆነ ለፍርድ የተጠበቀ ስለሆነ ይሄንን አንደብቅም። ያ የመቃጠል ቀን እስኪመጣ ድረስ ግን እኛ ለምህረት ምህረትን የተቀበል ምህረትን የምናውጅ፣ ሌላው ደግሞ ምህረትን እንዲሰማና አምኖ በኢየሱስ የዘላለም ሕይወትን አግኝቶ ከዚህ ፍርድ እንዲያመልጥ የምናውጅ ነን ማለት ነው። እግዚአብሔርን እናከብራለን። አባታችን እግዚአብሔር ሆይ ክብርና ምስጋና ለአንተ ይሁን። ስለረዳህን እናከብርሃለን። ማስተዋልን ስለሰጠህን፣ እምነትን ስለሰጠህን፣ ፍቅርን ስለሰጠህን፣ ቃልህን ስለሰጠህን እናከብርሃለን። ኢየሱስን ልጅህን ወደዚህ ዓለም የላክኸው ይህን ዓለም እንዲዋጅ በዚህ ዓለም ያሉ የሰው ልጆችን እንዲዋጅ ለአንተም ክብር ወደ አንተ ይዟቸው እንዲመለስ ነው። ይሄንን ደግሞ ባለማወቅ ባለማመን እኛ ይህን ዓለም እንደማይጠፋ ይህ ዓለም እንደማይፈረድበት ይህ ዓለም ለመቃጠል ለጥፋት እንዳልተዘጋጀ ነገሮች መሻሻል ባሳዩ ቁጥር ነገሮች የሳይንስ የቴክኖሎጂ እውቀት እያደገ በሄደ ቁጥር ነገሮች ወደ ተሻለ ነገር ከኑሮ አንጻር ከስጋ ምቾት አንጻር የተሻለ ነገር ሲመጣ ወደ ሀሳብ የበለጠ የቀረበ ሊመስለን ይችላል። ከዚህ መታለል አድነን። ይሄንን ነገር ደግሞ በትክክል ማስተዋልና በዚህ ዓለም ቆይታችን በዓለም ፍቅር ሳንያዝ ዓለምን ጨው ሆነን ምድርን ጨው ሆነን ኢየሱስን ገልጠን ኢየሱስን አክብረን እዚች ምድር ላይ በሚኖረን ቆይታ ሁሉ ኢየሱስ ክርስቶስ ልጅህ ከብሮ መንፈስህ ስራውን ሲያከናውን እኛም ከመንፈስህ ጋር ስንሰራ በጸጋ ስንሰራ አንተ አባታችን እግዚአብሔር እኛ በምናደርገው መንፈስ በሚያደርገው ነገር ሁሉ ክብር ተገልጦ እንድናይ በኢየሱስ ክርስቶስ ስም እርዳን። ማንቀላፋታችንን ክብርህን በማየት እንድንቀድም እርዳን። ይሄንን ሞት እንዳይቀድመን ደግሞ በኢየሱስ ክርስቶስ ስም እርዳን። እያንዳንዳችን ለወንጌል ምስክርነት እንድንፈጥን እርዳን። እያንዳንዳችን በቅዱሱ መንፈስህ የዳንበትን እውነት መግለጥ የምንችልበትን ጉልበትና ጸጋ ስጠን። ሁላችንም ደግሞ ይሄንን በግልጽ በእውነት በድፍረት በእምነት እንድንመሰክር በኢየሱስ ክርስቶስ ስም እርዳን። ይሄ ጉባኤ ለብዙዎች።